ስለ አዲስ ንጋት ሁላችሁም ባትሆኑም ብዙዎቻችሁ ታውቃላችሁ። ከ10 ዓመት በላይ ከ2003 ጀምሮ እስካሁን ድረስ አለን። በተለያዩ ዝግጅቶች ላይ እየተገኘን፣ ለምሳሌ እንደ አድዋ፣ እንደ ኢትዮጵያ ማህበር በዓላት፣ የዘመን መለወጫ የመሳሰሉ ላይ እንገኛለን። ወደ አምስት ስድስት ጊዜ መድረክ ላይ ወጥተናል። ድራማዎችን እና ዝግጅቶችን ይዘን፣ ግጥሞችን ይዘን በየወሩ፣ በየሁለት ወሩ እየተገናኘን ግጥም እንገጥማለን፣ የተለያዩ ስራዎችን እንሰራለን። ትርፋማ ድርጅት አይደለንም። ብዙዎቻችሁ ግን በምንሰራው ነገር ደስተኞች እንደመሆናችሁ በርቱ፣ አትጥፉ ትሉናላችሁ እና ለእኛ ትልቅ ነገር ነው ያ። ይህንኑ በማሰብ በሚመጣው ዓመት ጠንከር ያለ ጥሩ ስራ ድራማ ይዘን መምጣት አለብን ብለን ስላሰብን እስካሁን ድረስ የራሳችን አባላት በራሳቸው በራሳችን ፋይናንስ እያደረግነው ነው የምንንቀሳቀሰው እና እኛ ራሳችን ብናወጣም ለ community ው ለማህበረሰቡ የተለያየ ቦታ እየሄድን በግል በምንም ለምናደርገው አስተዋጽኦ ምንም ነገር መጠየቅ አንፈልግም። ግን ሰፋ ያለ ዝግጅት የምናደርግ ከሆነ ሰዎችን መጋበዝ ካለብን፣ አንዳንድ ስራዎችን መግዛት ካለብን፣ ለአዳራሹ፣ ለኤሌክትሮኒክሱ፣ ለመሳሰለው ነገር ሁሉ ብዙ ወጪ ሊኖርብን ስለሚችል በቃ የሚያበረታቱን ሰዎች መጥተው በነፃ ቤት ይምጡና የቤተሰባዊ የሆነ አይነት ዝግጅት እናደርጋለን እና ድጋፍ ከሰጡ ድጋፋቸውን እንቀበላለን።
ያስቡበት። ለሰው ልጅ አይቀሬ የሆነው ሞት ቢያጋጥም ለቤተሰቦ የሚያስቀሩት ዋስትና ያስፈልጎታል። ዛሬውኑ የህይወት ዋስትና life insurance ይኑሮ። ለቤት፣ ለመኪናና ለቁሳቁስ ኢንሹራንስ ሲገዙ ለራስዎና ለቤተሰቦ ህይወት ምን አስበዋል? የህይወት ዋስትና life insurance ን ሳያመነቱ አሁኑኑ ይውሰዱ። ለዚህ ደግሞ የኢንሹራንስና ኢንቨስትመንት አማካሪ አቶ ዩሱፍ አብዱል መናን ሊረዶ ዝግጁ ናቸው። ለ life insurance፣ ኢንቨስትመንትና ታክስ እንዲሁም ለማንኛውም የፋይናንስ ምክር አቶ ዩሱፍ አብዱል መናን ጋር ይደውሉ። በቀን ከ1 ዶላር ባነሰ ዋጋ የህይወት ዋስትና life insurance ይኑሮት። አቶ ዩሱፍ አብዱል መናን የኢንሹራንስና ኢንቨስትመንት አማካሪ።
ሏ ሏ እድሏ ሟ ሟ ሟሟያ ሯ ሯ ሯ ሯ። እች ይህን መዝገበ ቃላት የጻፈ ሰውዬ አማርኛ እየወደቀ ነው።
What? 150? $150 በኢትዮጵያ ሲመነዘር ስንት እንደሆነ ታውቃለህ? 1600። አንድ ደብዳቤ፣ አንድ letter ለማርቀቅ ራስን ያማል። Your head is sick. You sick, your head is sick. Hello. ኧረ ይችን ይወዳል የበላይ ዘለቀ ዘመድ ጆሮዬ ላይ እኮ hang up አደረገብኝ።
ጋሼ ጀንበሬ እንዴት ነው? ሰላም ነው?
ጀንበሬ? ስንት ጊዜ ልንገርሽ፣ ጂም ነው ስሜ፣ ጂም።
እሺ፣ ይቅርታ አጎቴ ጀንበሬ፣ በሰላም ነው?
ምን ሰላም አለ እዚህ sick የሆነ ሀገር? ይገርምሻል እኮ አንድ ደብዳቤ ለማርቀቅ፣ አንድ letter ለመጻፍ $100 ይለኛል። $100 1600 ኢትዮጵያ ብር መሆኑን አያውቅም። ይሄ ዶማራስ።
የምን ደብዳቤ?
ደብዳቤ ነዋ። ይሄ የ disability ን እንግዲህ ከልክለውብኝ የለ፣ ያንን የ disability ማመልከቻ አርቅቅልኝ ብለው $100 ይለኛል።
ታዲያ ምን ችግር አለ? አማርኛ ካስተማርከኝ እኔ በእንግሊዝኛ መጽሐፉን እረዳለሁ።
አማርኛ ካስተማርከኝ?
አዎ።
What?
ምን?
እኔ እኮ አንቺን አማርኛ ላስተምር፣ teach ላደርግ አማርኛ።
ምን አለበት?
ምን አለበት? Never, never, never.
ያው አማርኛ ካስተማርከኝ እኔ መጽሐፉን አገዛለሁ።
ሴትዮ አትሰማም። Never አልኩሽ፣ never። አማርኛ አላስተምርም።
ለምን?
አንቺን አማርኛ አስተምራለሁ ብዬ ስንት በረዶ እየገረፈኝ የተማርኩት እንግሊዘኛ ቢጠፋብኝስ?
አማርኛ ላጲስ ነው እንዴ?
አማርኛ ላጲስም ሆነ አልሆነ በግድ በመከራ የለመድኩትን እንግሊዝኛ አንቺን አማርኛ አስተምራለሁ ብዬ እንዲጠፋኝ አልፈልግም። Never። በተለይ እንደው ሰሞኑን is ና was ን እኮ መለየቱ አቅቶኛል። Is ና was።
ወዝ በዝቷል። ከኢትዮጵያ የመጣ እንጀራ የበላ ነው።
እሱማ ይሄ ከተማውን ከኢትዮጵያ የመጣውን እንጀራ እየበላ እንግሊዝኛ ሁሉ ጠፋኝ። ይህ ሰውዬ this guy is really sick። ምንድን ነው ይሄ? Text አደረገልኝ እኮ FOB፣ FOB ምንድን ነው?
እርሳው፣ እርሳው።
ምንድን ነው? ዛቻ ነው?
ዛቻ ምንድን ነው?
ዛቻማ "I will kill you later" አይነት ነገር ነው። ማስፈራራት።
ጋሼ፣ አይደለም፣ አይደለም፣ እርሳው።
ታዲያ ምንድን ነው? ሰደበኝ?
ሰደብ አይደለም።
ይሄ እኔ በላይ ዘለቀ ዘመድ አረሰው። I never forget, I never forget። FOB ምን ማለት ነው?
ያው ማወቅ ከፈለግ ሯ ወይም ሿ በሚለው ፊደል አንድ ቃል ስራልኝ።
ሏሟሯሷ ይሄ ምን ያደርግልሻል? ሀሁን ብቻ ተማሪ። ይሄ ሏሟራሷ የሚለው ትርፍ ነው። ምንም አያደርግልሽም።
አክስቴ ቤት አዲስ አበባ ያለው ዘበኛ ቋንቋ ሁሉ ሏ ሟ ሷ ነው።
ዘበኛው እንግዲህ ቋንቋው ሏሟራሷ ከሆነ አንቺ ከዘበኛ ጋር ለመነጋገር ነው እንዲ አማርኛ የምትማሪው?
እና ዘበኛ ሰው አይደለም ማለት?
ይሄ FOB።
ፎብ ነው ያለ አይደለ? ወይኔ።
ሰደበኝ። ስድብ ነው አይደለ? ስድብ ነው። አውቄ ስድብ ነው።
በሸዋ አንድ ቃል ከሰራልኝ ትርጉሙን እነግርሃለሁ።
ተይው እባክሽ። ለአንቺ እኔ ቃል ከምሰራ እኔ ጎለጉለዋለሁ። እድሜ ለጉልጉል። FOB, fresh off the boat ምን ማለት ነው?
ፎብ ማለት
ትኩስ ጀልባ ነው ያለኝ።
ፎብ ማለት
ምን ማለት ነው?
በሸዋ አንድ ቃል ከሰራልኝ ትርጉሙን እነግርሃለሁ።
ሿ ሿ ትላለች ይቺ ልጅ። ጤናማ ዳታት ይህን የማይጠቅም ቋንቋ አማርኛ ተማርሽ አልተማርሽ ምን ሊያደርግልሽ ነው? አማርኛም ተማርሽ አሁን ምን ልትሆኝበት ነው?
እዚህ ብኖርስ እኔ እኮ ኢትዮጵያዊ ነኝ። ቋንቋዬን ማወቅ አለብኝ። ምን ነካ ጋሽ ጀንበሬ?
ጅብ ነው ብዬሻለሁ መጀመሪያ ላይ። አማርኛ ተምረሽ CIBC ልትቀጠሪበት ነው ወይስ አየር መንገድ ልትሰሪበት ነው?
ፎብ ነው ያለ አይደለ? ወይኔ።
ምንድን ነው ሰደበኝ?
እኔ ብሆን እንዲህ ተብዬ